አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ የዕለቱን ትኩስ መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ከተባበሩት አረብ ኤምሬት አምባሳደር ጋር ተወያይተዋል። የውይይቱ ዝርዝር በጥንቅራችን ተካቷል። ባለሽርጣሙ ፋኖ በራያ ግንባር ሌሊቱን በጎብዬ በኩል ሾልኮ በመግባት ሮቢትን ተቆጣጥሮ የነበረውን ወራሪ ኃይል ሲቆሉት አድረዋል። ባለ ቀይ ቦኔቶ ኮማንዶ የጠላትን ሰራዊት መሃል ላይ በመቁረጥ ሲለቅሙት አድረዋል። ከዛ በመቀጠልም ወደ ጦርነቱ ስናመራ ሌላኛው መረጃ ከቆቦ ጀምረው እስከ ኮምቦልቻ ባጃጅ አሰልፈው መከላከያ ሸሽቷል ሽሹ በማለት ህዝቡን ሲያደናግሩ የነበሩ ባለባጃጆች ዛሬ ደሴ ከተማ ጀሌ ላይ ተይዘዋል። በራያ ግንባር ዛሬ በነበረው ውጊያ 2300 እድለኞች የህወሓት ወራሪ እጃቸውን በሰላም ለጥምር ጦሩ መስጠታቸውም ታውቋል። ወደ ውጭ ስናመራ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮ ቱርክ እና ሌሎች ሀገራት ከአፍሪካ ጋር ሊያራርቁን አፍራሽ ፕሮፓጋንዳ እየነዙብን ነው ማለታቸውን ቱርክ አጥብቃ አውግዛለች። የነኚህ ሙሉ ዝርዝር በመረጃችን ተካተዋል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ለቻናላችን አዲስ የሆናችሁ like ና share በማድረግ አብራችሁ እንድትቆዩ በትህትና እየጠየቅን ወደ ቀዳሚው መረጃ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ከተባበሩት አረብ ኤሚሬት አምባሳደር ጋር ተወያዩ። ነሐሴ 23 ቀን 2014 ዓ.ም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጅ ኢብራሂም ቱፋ የሚመራ ልዑካን በኢትዮጵያ ከተባበሩት አረብ ኤሚሬቶች አምባሳደር ጋር በመገናኘት የትውውቅ መድረክ አካሂደዋል። የጠቅላይ ምክር ቤቱ ፕሬዝዳንት ሼክ ሀጅ ኢብራሂም ቱፋ፣ ተቀዳሚ ምክትል ፕሬዝዳንት ሼክ አብዱል ከሪም ሼክ በድረዲን እና ዋና ጸሐፊው ሼክ ሐሚድን ሙሳ የኢትዮጵያ እና የደቡብ ሱዳን እንዲሁም በአፍሪካ ህብረት የተባበሩት አረብ ኤሚሬቶች አምባሳደር ከሆኑት ክቡር ሙሐመድ ቢን ሳሊህ አልራሽድ ጋር ተወያይተዋል። የጠቅላይ ምክር ቤቱ አመራሮች ከአምባሳደሩ ጋር በጋራ ሊሰሯቸው በሚችሏቸው ጉዳዮች ላይም ሰፊ ውይይት እና ምክክር ማድረጋቸውንም ገልጸዋል። ወደ ቀጣይ መረጃ ስናመራ የምናገኘው ባለሽርጣሙ ብርጌድ ባለሽርጣሙ ፋኖ በራያ ግንባር ሌሊቱን በጎብዬ በኩል ሾልኮ በመግባት ሮቢትን ተቆጣጥሮ የቀረውን ወራሪ ኃይል ሲቆሉት አድረዋል። ባለ ቀይ ቦትኑ ኮማንዶ የጠላት ሰራዊትን መሃል ላይ በመቁረጥ ሲቅለላውም አድረዋል። በጀግናው ጀነራል ሐሰን ከረሞ የሚመራው በሻለቃ ደምሌ አራጌ እና በአርበኛ ይማም አሸብር የሚመራው የወሎ ፋኖ ጎብዬ ላይ የጠላትን ምሽግ በመስበር ወራሪውን ኃይል ሲረፈርፈው አድረዋል። የወራሪው ህወሓት ቡድን ደጋፊዎች አሁን እብሪታቸው በርዶላቸው ሽንፈታቸው ተረጋግጧል። ጦርነቱ ከፍተኛ ሽንፈት ሲገጥማቸው የተለመደውን የሰላም ጥሪያቸውን እያስተጋቡ ይገኛሉ። በተለያየ ቦታ ይህንን የሰላም ጥሪ እያሉ ይገኛሉ። ከቆቦ ጀምሮ እስከ ኮምቦልቻ አሰልፈው መከላከያ ሸሽቷል ሽሹ በማለት ህዝቡን ሲያደናግሩ የነበሩ ባለ ባጃጆች ዛሬ ደሴ ከተማ ጀሌ ኬላ ተይዘዋል። የሚያስገርመው የተያዙበት መንገድ ነው። እነዚህ ሰዎች ከዚህ በፊት ኮምቦልቻ ከተማ ተደራጅተው ከባድ ዝርፊያ ሲፈጽሙ የነበሩ መሆናቸውንና ሰዎቹ ዛሬ ከኮምቦልቻ ወደ ወልዲያ ከተማ ለመመለስ ጉዞ የጀመሩት የከተማ አስተዳደሩ ጥብቅ ፍተሻ እያደረገ በመሆኑ የተመኙት ነገር ባለመሆኑ ነው ተብሏል። ወደ ቀጣይ መረጃ ስናመራ የምናገኘው ኢትዮጵያ።
ኢትዮጵያ በትላንትናው ዕለት ምሽት 8 ኢትዮጵያውያን አትሌቶች በዓለም አቀፍ ደረጃ በተካሄደው ውድድር ከፍተኛ ከአንደኛ እስከ ሶስተኛ በመውጣት ደማቅ ድልን አስመዝግበዋል። ኢትዮጵያ አትሌቶች ትላንትና ምሽት በዓለም አቀፍ ደረጃ በተካሄደው በሶስት የተለያዩ ርቀቶች ድል በድል ሆነዋል። አትሌቶቹ ድል የተቀናጁበት በግማሽ ማራቶን፣ በማራቶን እና በ1500 ሜትር ርቀት ላይ ነው። የአየርላንድ አትሪም ግማሽ ማራቶን ወንዶች አንደኛ ጀማል ይመር 59 ደቂቃ ከ3 ሰከንድ በመውጣት፣ አራተኛ ተስፋሁን አካል ነው 1 ሰዓት ከ1 ደቂቃ ከ43 ሰከንድ በመውጣት፣ በሴቶቹ አንደኛ የዓለም ዘርፍ የኋላ ሼት 1 ሰዓት ከ4 ደቂቃ ከ21 ሰከንድ በመውጣትና ሁለተኛ ፀሐይ ገመቾ 1 ሰዓት ከ5 ደቂቃ በመውጣት፣ አውቶናሊስ በተደረገው ግማሽ ማራቶን በሴቶች አንደኛ በቀለች ጉዳታ 1 ሰዓት ከ8 ደቂቃ ከ5 ሰከንድ በመውጣት፣ ወንዶች ሁለተኛ ኪሮስ አሸናፊ 1 ሰዓት ከ5 ደቂቃ ከ51 ሰከንድ በመውጣት፣ ሜክሲኮ ላይ በተካሄደው ማራቶን በሴቶች አንደኛ አሜኔ በሪሶ 2 ሰዓት ከ25 ደቂቃ ከ5 ሰከንድ በመውጣት፣ ሶስተኛ ሙሉዬ ደንበቆ 2 ሰዓት ከ31 ደቂቃ ከ7 ሰከንድ በመውጣት እና ጀርመን ኢንቨስተርት በተካሄደው የ1500 ሜትር ውድድር ደግሞ አንደኛ ነጻነት ደስታ 4 ደቂቃ ከ7 ሰከንድ ከ59 4 ሰዓት ከ59 ሰዓት የ7 ሰከንድ በመውጣት ምንጩ የኢትዮጵያ ፌዴሬሽን ነው። ኢትዮጵያ በድል ተንበሽብሻ አምሽታለች። ወደ ቀጣዩና ወደ ፈረንሳይ ስናመራ የምናገኘው የፈረንሳይ ፕሬዚዳንት ኢማኑኤል ማክሮ ቱርክ እና ሌሎች አገራት ከአፍሪካ ጋር ሊያራርቁን አፍራሽ ፕሮፓጋንዳ የነዙብን ነው በማለታቸው ቱርክ አጥብቀው ኮንነዋል። የቱርክ የውጭ ጉዳይ ሚኒስተር ማክሮን እኛን ከመክሰስ ሀገራቸው በቅኝ ግዛት ዘመን ፈጽማ ይዛቸው የነበረችውን በግልጽ ማውጣጣት ዴሊ ሳን ጽፎታል። ማክሮን ከቱርክ በተጓዳኝ እንደ ሩሲያና ቻይና ያሉ አገራት የፈረንሳይ ስም እያጠፉ ነው ያሉባቸው አገራት ናቸው። የፈረንሳይ ፕሬዝዳንት በዚህ ጉዳይ የተናገሩትን በአልጄሪያ የሰሞኑ ጉብኝታቸው ወቅት መሆኑም ተገልጿል። የማክሮን አስተያየት በተመለከተ ከሩሲያ እና ከቻይና በኩል የተሰጠ ምላሽ አለመኖሩም ተሰምቷል። ውድ የቻናላችን ተከታታዮች፣ የዛሬ ምሽታችን አዲስ መረጃ ይዘን እስከምንመለስ የሰዓቱ መረጃ በዚህ ይጠናቀቃል። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።